የረመዳን ጾም ከተጀመረ ቀናቶችን እያስቆጠረ ነው። እኛም በወራቤ ከተማ የሸምሱር ሀመቶን ቤት ተገኝተን ከሴቶች ጋር እንዲህ ሰብሰብ ብለን የአፍጥር ስነ ስርዓት እያደረግን ነው። እዚህም ያው የሴቶች ክፍል ነው ያለ ነው። ሌላ ክፍል ደግሞ ወንዶች ደግሞ ተሰብስበው የሚያፈጥሩበት ክፍል አለ። እዛም ሄደን አጠቃላይ ሁኔታውን እንጠይቃለን።
ረመዳን ኸይር ወር ይባላል። በረመዳን ሁሉም ነገር ያው አላህ ሁሉንም የራህመት ወር አድርጎት ፈጥሮልናል። አልሐምዱሊላህ። ያው ረመዳንን እንዲህ በመሰባሰብ ትንሽ ጀማው በጣም ስለሚበዛ እዚህ ማለት ነው፣ ወንዱ ለብቻ ነው፣ ሴቱ ለብቻ ነው የምናፈጥረው። እኛ አሁን ግቢያችን አንዘጋውም ማን ጊዜም ማለት ነው። ግቢ ክፍት አድርገን የገባ ማንኛውም ደረሳም ሆነ ማንኛውም አብረን እናፈጥራለን። ይህን አብረን ተቋድሰን ያገኘነውን በልተን ያው ኢሻ ሲያዝን ወደ ኢሻ ሁላችንም እንበተናለን።
የሴቶች ሚና ምንድን ነው? እስቲ በረመዳን ጾም ላይ?
ያው ያለውን ነገር ይሄ ሰራርተን ማቅረብ ነው። መግሪብ እስከሚያዝን ድረስ ያለውን በሰዓት ካለን ደግሞ ያው ከጨረስን በኋላ ትንሽ ኢባዳ የምናደርገው ነገር አለ። መግሪብ ከማዘኑ በፊት ትንሽ ዱዓ እናደርጋለን። ያንን ዱዓን ደግሞ ሰዓት ካለን በዛች ሰዓት ቀድሞ አዛን ከማለቱ በፊት ዱዓ አድርገን እንዲህ ተሰባስበን አንድ ላይ እናፈጥራለን። ያለው ሰው የሌለውን አንድ ላይ በማህበር በማፍጠር ረመዳንን በኸይር በጥሩ ነገር ለማሳለፍ አላህ ይቀበለን። እንደዛ ነው። እስካሁንም እንደዛም እያደረግን ነው ያለው።
ቀደም ብዬ ሴቶች ጋር በመሆን አብሬ ሳፈጥር ነበረ። እዚህ ደግሞ ወንዶች በጀማ በመሆን እዚህ አብረው ሲያፈጥሩን ያገኟቸው። በነገራችን ላይ ይህ ረመዳን ጾም የመተሳሰብ የአብሮነት የሚታይበት ስለሆነ በተለይ የአፍጥር ስነ ስርዓት ላይ ማንኛውም ሰው ካለበት ቅርቡ ወደ ሆነበት ጎረቤቱ፣ ጓደኛው ጋር በመሄድ በአብሮነት የሚፈጠር ትልቅ የጾም ጊዜ ነው።
ረመዳን ያው የታወቀ ነው። በረመዳን ሰዓት ደካማዎችን የረዳ ማህበረሰቡ፣ ሙስሊሙ ማህበረሰብ ከጎረቤቱ የተረዳዳ፣ ችግርተኞችን የተሻለው አካል የተሻለውን በማየት ድጋፍ ያደረገ፣ በጋራ በፍቅር ተባብሮ ጾሙን በደስታ የሚያሳልፉበት ወራት ነው። ትልቅ ዱዓ የሚደረግበት የሚጠበቅ በአመት ትልቅ የጾም ወር ነው።
የትኛውም መልካም ተግባር ምንዳውን የምናገኝበት ቀጥታ ከፈጣሪ ቀጥታ እኔ የምሰጥበት ያለው ተግባር አንዱ የረመዳን ጾም ነው። ስለዚህ ከፈጣሪ ጋር ከፈጣሪሽ ጋር የምትገናኝበት ወር በመሆኑ በጉጉት ትጠብቂያለሽ። ሁለተኛው መተሳሰቡ ከምን ጊዜውም በላይ ከማንም ጋር መተሳሰቡ የተቸገረ በመርዳት በመደጋገፍ ችግራቸው የጋራ ችግሮቻቸው አብሮ በመወጣት ምናምን ነገር በተለየ ሁኔታ የምናሳልፍበት ጊዜም ስለሆነም ነው በጉጉት የሚጠበቀው።
ተጾሞ ያው በኢባዳ ነው። ቀን ስራ የሚሰራው ስራ ይሰራል፣ ቁርአን ይቀራል፣ ሰላት በኋላ ሰላት ይሰገዳል፣ ጀማዓ ከፍጡር በፊት ዱዓ የሚደረጉ ነገሮች አሉ። የአንዳንዱ ምግብ ሲመገብ የአንዳንዱ ሙስሊም በውስጡ የሚያደርገው የራሱ የቻለ ዱዓ አለው። ከዛ በኋላ ፍጡር ከተጠናቀቀ በኋላ ሁሉም ወደ ሰላት ተራዊ ሄዶ ሰላት ተራዊ ሰግዶ ተመልሶ መጥቶ እንደገና ዱዓ ላይ ይቀመጣል። ከዛ በኋላ ሁሉም በማህበር ነው፣ አንድ ላይ ሆኖ ነው ዱዓ የሚያደርገው። ለብቻ ብቻ በረመዳን ዱዓ የሚያደርግም የለም፣ በጀማዓ ነው ዱዓ የሚደረገው።
የአፍጥር ስነስርዓቱ እንዳያችሁት ነው እንግዲህ የተለያየ ጀማ ከተለያየ ቦታ ተሰብስቦ አፍጥር በባህሪው በጀማ የሚፈጠር ነገር ስለሆነ ሁላችንም አሁን አብዛኛው ሰው ተጠርቶ አይደለም የመጣው። እኔም ተጠርቼ አይደለም። እነዚህ ጎረቤቶችም አሉ፣ ጓደኞች አሉ። ለአፍጥር ስነስርዓት ምናምን በሰዓቱ ሲደርስ ከተለያየ ቦታ ምናምን ሁሉ ሰው እየተሰባሰበ አንድ ላይ እናፈጥራለን። አፍጥር በአጠቃላይ ይሄ አለው የለውም ምናምን የምትዩ ሰው ተለይቶ ምናምን የሚፈጠርበት አይነት አይደለም እና የግድ ግብዣ የሚጠብቅም አይደለም። ትሄጃለሽ፣ የሚያስፈጥረው ሰው በፈጣሪው ዘንድ የሚያገኘው ምንዳ ስላለው ደስ ብሎት ተቀብሎ ጓደኞቹን ዘመዶቹን ሊያፈጥር የመጣውን ሰው ደስ ብሎት የሚያስፈጥርበት ስነስርዓት ነው እና በዚህ ሁኔታ ነው የምናፈጥረው።
ክርስቲያን ወንድሞቻችሁም ይሁኑ ሙስሊሙ ማህበረሰብ ይሁን እኔ አደራ የሚለው ምንድን ነው? እኛ በልተን ስናድር ከጎረቤቶቻችን ሳይበሉ ሳይጠጡ የሚያድሩ አሉ። ለምን አልተጠየቅንም ማለት የለብንም። ለምን መጥቶ አልጠይቁንም ብሎ ማለት የለብን። አውቀን ሄደን ጠይቀን እነዛን ማህበረሰባት ሰዎችን ራሳችን ጠይቀን ድጋፍ ልናደርግላቸው ይገባል።
ለራሳችሁ የምትፈልጉትን ነገር ለምትወዱት ወንድሞቻችሁ እስካልወደዳችሁ ድረስ አላመናችሁም ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። አላመናችሁ ማለት ከፈጣሪያችሁ ጋር አልተገናኙ ማለት ለራሳችን የምንፈልገውን ደህንነት ለሌላውም ደህንነት እስካልተመኘን ድረስ አላመንም፣ ከፈጣሪያችሁ ጋር አልተገናኛችሁም። እስልምና የሚያስተምረው ይሄንን ነው። ከዚህ ውጭ ምናምን ነገር አሁን እየሆነ ባለው ሁኔታ ምናምን ነገር ከእስልምና መርሆ ውጭ የሆኑ ተግባራት ናቸው። አንድ አማኝ ሙስሊም ይሁን ክርስቲያን ከሃይማኖት መርሆ ምናምን ውጭ በሆነው መንገድ ይመስለኛል አሁን እየተፈጸመ ያለው ነገር እና ሰላማችን ምናምን ነገር እንዲበዛ አሁንም ጾማችን ላይ በደንብ ዱዓ ማድረግ ያስፈልጋል። እንግዲህ አላህ ይቀበለን ብለን ዱዓ ማድረግ ነው። አሁንም
የአቶ ሸምሱ ቤት በመገኘት በወራቤ ከተማ እዚህ የአፍጥር ስነ ስርዓት ላይ ተሳትፈን አብረን ስናፈጥር ቆይተናል። እንግዲህ ለእስልምና እምነት ተከታዮች በአጠቃላይ ረመዳን ከሪም እላለሁ።